የተፈጠርክለት ዓላማ እግዚአብሔርን ለማምለክና ለእርሱ ለመገዛት ነው። ዶክተር ሀግ መርሄድ የተባለ አንድ የሰሜን አሜሪካ ዩኒቨርሲቲ የፍልስፍና ፕሮፌሰር ለ250 እውቅ ፈላስፋዎች፣ ሳይንቲስቶችና የዓለም ምሁራን የህይወት ትርጉም ምንድን ነው የሚል ጥያቄ አቀረበላቸውና የሰጡትን መልስ መጽሐፍ አድርጎ አሳተመው። ለጥያቄው መልስ ከሰጡት ሰዎች መካከል አንዳንዶቹ አሉን የሚሏቸውን ግምታዊ አስተያየቶች ሰጡ። አንዳንዶቹ የህይወት ዓላማቸውን ለራሳቸው መቀየሳቸውን ገለጹ። ሌሎች ደግሞ ምንም የሚታያቸው ፍንጭ እንደሌለ በታማኝነት ገለጹ። አንዳንዶቹ ደግሞ ፕሮፌሰሩ የህይወት ዓላማን አግኝተው እንደሆነ እንዲገልጹላቸው በጽሁፍ ጠየቁ። ደግነቱ ግን የህይወትን ትርጉምና ዓላማ በተመለከተ መላምታዊ አመለካከቶችን የሚተካ መገለጥ አለ። የህይወት ዓላማ ከአእምሮ ሰላምና ከደስታ ሁሉ የላቀ ነው። ከስራ ከማይጨበጥ ህልምም ይበልጣል። ለምን እንደተፈጠርክ ለመገንዘብ ከፈለግክ እግዚአብሔርን በማወቅ ጀምር። የተፈጠርከው በእግዚአብሔር ዓላማና ለእርሱ ዓላማ ነው። የህይወትን ዓላማ የመፈለግ ነገር ሰዎችን ለብዙ ሺህ ዓመታት ሲያሰቃያቸው ቆይቷል። ይህ የሆነበት ምክንያት በአብዛኛው መነሻችን ከተሳሳተ ስፍራ ስለሆነ ነው። ማለትም ከራሳችን ስለሆነ ነው። ምን ለመሆን ነው የሚፈልገው? በህይወቴ ምን ላድርግ? ዓላማዬና የወደፊት ምኞቴ ምንድን ነው? እያልን ራስ ተኮር ጥያቄዎች እናነሳለን። በራሳችን ላይ ማተኮር የህይወታችንን ዓላማ በፍጹም አይገልጽም። ታዋቂ መጽሐፍት፣ ሴሚናሮች እነዚህ እንደሚሉት አይደለም። ወደ ውስጥህ በመመልከት የህይወትን ትርጉም ማግኘት አትችልም። የራስህ ፈጣሪ ስላልሆንክ ለምን እንደተፈጠርክ ልታውቅ አትችልም። ከዚህ በፊት ያላየኸው አንድ የፈጠራ ዕቃ ብትሰጥ ያ ዕቃ የተፈጠረበት ዓላማ ልታውቅ አትችልም። ስራውን የፈጠረው ሰው ወይም ደግሞ አጠቃቅሙን ሊያስረዳ የሚችል ጽሑፍ የያዘ ወረቀት ካገኘህ ብቻ ነው ስለተፈጠረበት ዓላማ ልታውቅ የምትችል። ራስህ ላይ በማተኮር ተነስተህ ወደ ህይወት ዓላማ በፍጹም አትደርስም። በመሆኑም መነሻህን ከህይወትህ ከፈጣሪ ይሁን። የምትኖረው እግዚአብሔር እንድትኖር ከመፍቀዱ የተነሳ ነው። የተፈጠርከው በእግዚአብሔርና ለእግዚአብሔር ነው። ይህን ካልተገነዘብህ ህይወት ትርጉም ያለው አይሆንም። ከእግዚአብሔር ብቻ ነው መነሻችን፣ ማንነታችን፣ የህይወታችን ትርጉም፣ ጠቃሚ ወይም ደግሞ አስፈላጊነታችንና የመጨረሻ መድረሻችንን ልናገኝ የምንችለው። ፈርዖን በእስራኤላውያን ላይ መከራን አበዛ። እግዚአብሔር መበደላቸውን አየ። ፈርዖንን ምን ያለው ይመስልሃል? ሕዝቤን እስራኤልን ይገዛልኝና ያመልከኝ ዘንድ ልቀቀው። ይህ ነው የሰው ልጅ የተፈጠረበት ዓላማ፣ እግዚአብሔር ለማምለክና ለእርሱ ለመገዛት። መጽሐፍ ቅዱስ እንዲህ ይላል፣ የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ በእጁ ናት ይላል። አየህ፣ ሁሉ ነገር በእርሱ ተፈጥሯል። በሰማይም ያለው በምድርም ያለው፣ የሚታዩና የማይታዩ፣ ዙፋናትም ቢሆኑ ኃያላት፣ ገዢዎችም ቢሆኑ ወይም ባለስልጣናት፣ ሁሉም ነገር በእርሱ ለእርሱ ተፈጥሯል ይላል። አየኸው፣ የተፈጠርክለት ዓላማ ያለው እግዚአብሔር ጋር ነው። የተፈጠርክለትን ዓላማ ሊያሳይህ የሚችል ብቸኛው እግዚአብሔር ነው እንጂ ወደ ራስህ ስለተመለከትክ፣ የተፈጠርኩለት ዓላማ ምንድን ነው እያልክ ደጋግመህ ስለጠየቅክ እሱ ዓላማ አይደለም። አንድ የምትወደው ነገር በህይወት ውስጥ ሊኖር ይችላል፣ ስታደርገው ደስ የሚልህ ነገር። ያ ማለት ግን የተፈጠርክለት ዓላማ ነው ማለት አይደለም። ብቸኛው የተፈጠርክለት ዓላማ እግዚአብሔር ጋር ነው ያለ። እሱም እሱን ማምለክ፣ ለእሱ መገዛት ነው። እነዚህን ነገሮች ስታረግ ሌላው ነገር እንደ ጅራት ይከተልሃል።